አንዳንድ ልጆች ማለት ነው እኔ እንጃ እንዴት አድርጋችሁ ሰውን በምን አይነት ሁኔታ እንደምታስቡት አላቅም። ብቻ አንድም ነገር ደግሞ መቼ እንደሚገባችሁ ለራሴ ግራ እየገባኝ ነው ማለት ነው። አንደኛ ነገር እኔ እንደሚመስለኝ ማለት ነው በውስጥ መስመር እየገባችሁ የምትሳደቡት ወይም ደግሞ በውስጥ መስመር text የምታደርጉ ልጆች እናንተ ማለት ወይም block አርገናችሁ እኔ እንደኔ block አርጊያችሁ እንድተዋችሁ ነው የምትፈልጉት። በጭራሽ እኔ block አላረጋችሁም። ለምን እንደሆነ ታውቃላችሁ? ለእናንተ block ሳይሆን መድኃኒታችሁ ልክ ልካችሁ መናገር ነው። ያን ነው ለእናንተ መድኃኒታችሁ ማለት ነው። እዚህ ጋር አንድ ነገር ማወቅና ያለባችሁ ነገር አንደኛው ነገር ይህንን ምላሽ ስትሳደቡ ወይም ደግሞ የሆነ ነገር ስትሉ ለራሳችሁ ያላችሁን አስተሳሰብ የራሳችሁ ያላችሁ አክል ነው የምትሳደቡት ማለት ነው። ምክንያቱ አንድ ሰው ጥሩ ከሆነ መልካም ከሆነ የራሱን መልካምነት እንደ ሰውም ሰው መልካም ነው ብሎ ያስባል ማለት ነው። ሲቀጥል እዚህ ጋር ዳኒ መጥቶ ለ subscribe ወይም view ለመልቀም በሩታ ስም ቢነግድ ወይም በአብርሽ ስም ቢነግድ እና ሁላችሁም አምናችሁ መቀበል የለባችሁ። ምክንያቱም ጽጌና ዳኒ ለሩታ ምንም አይነት ቦታ የላቸውም። ምንም አይነት ነገር የሚያስቡት ነገር የለም። ከሩታ ደግሞ በጭራሽ አይታዋወቁም ማለት ነው። እኔ መረጃ ደርሶኛል ማለት ነው። ሩታ በጭራሽ ማያውቃትም ማለት ነው። ዳኒ ግን ትላንትና ጽጌን የፍቅር ጥያቄ ስላቀረበችለት ትላንትና ደግሞ መልሶላታል። አልፈልግሽም፣ ሌላ ሴት ነው ማፈቅረው ብለዋል። እና ሚያፈቅራት ሩታ ነው እንጂ ጽጌን አይፈልጋትም። ጽጌን ደግሞ ለአብርሽ ስጡት፣ ለአብርሽ ዳሩት የምትሉ ልጆች ማለት ነው። አይምሯቸው እንዴት ነው የሚያስበው? እናንተ የሰው ልጅ ናቸው እንዴ? አንድ ሴት ብትሆኚ ማለት እኔ አሁን የተሳደብሽው በውስጥ መስመር መተሽ የተሳደብሽው ማለት ነው። አንቺ ሴት ሆነሽ ማለት ነው ሌላ ባል ትዳር እያለሽ ሌላ ባል መድገም ትፈልጊያለሽ? ለምንድን ነው ግን አንዳንዴ እንደ ራሳችሁ ማታስቡት ማለት ነው? እውነቴ ነው እላችሁ እኔ ምንም ነገር አልላችሁም፣ አልሳደባችሁም፣ block ደግሞ አላረጋችሁም። ለምን ልክ ልካችሁ ነው የምነግራችሁ ማለት ነው። በተለይ በሩታና በአብርሽ ከመጣችሁብኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። ለምታበረታቱኝ፣ ለምትሰጡኝ አስተያየት ደግሞ ከልብ አመሰግናለሁ። ውድ የሀገሬ ልጆች እና ሁላችንም ልቦናችን አላህ ንጹህ ያድርግልን። እኔ በጣም ነው የተሰማኝ ማለት ነው። ምክንያቱም አንድ ሰው ስሙ መራራ ነው ተብሎ በቃ ማንኛውም ሰው መጥቶ ቢነግድበት፣ ማንኛውም ሰው ስራ ፈልጎ ከሱ ጋር እሱ ምክንያቱም አብርሽና ሩታ አሁን በጣም ተወዳጅ ናቸው፣ አድናቂ ያላቸው እና በዛ አድናቂ ናቸው። ማንም ነግዶ ሊመጣበት ዛሬ ጽጌ ለዳኒ የፍቅር ጥያቄ ብታቀርብለት ሌላ ልጅ አለችኝ ባለበት አንስታችሁ እሱ ሩታ ነው የሚፈልገው፣ ሩታ ነው የሚያፈቅረው፣ ለምን አትረጂውም? ለምን እሺ አትለውም? በምን ሁኔታ ነው እሺ የምትለው ሩታ ማለት ነው? እስቲ ንገሩኝ ማለት ነው እናንተ አንዳንድ ልጆች ማለት ነው። እውነት ከምንም በላይ ሩታን እንኳን ብትጠሏት እንደዚህ አይነት ነገር ለሴት ልጅ አይመኝም። ምክንያቱም ሩታ እንደምታውቁ ባለትዳር ሴት ናት እና ዳኒና ጽጌ ማንኛውም እኔ ስለ ጽጌ ስለ እንትና ዳኒ አይደለም ማወራው እዚህ ጋር እኔ ምደግፈው ያለሁት ሩታንን ነው። ሩታን ደግሞ በእንደዚህ አይነት ነገር አታንሷት ማለት ነው። እናንተ እዛ ጋ የሚሰራ ቪዲዮ ምንነቱን አውቃችሁት ነው። ምንም እኮ የምታውቁት ነገር የለም። እነሱ እኮ ስራ እየሰሩ ነው። በቃ ንቁ። ከምትሳደቡ በውስጥ መስመር ገብታችሁ አንቺ በግ የተለያየ ነገር ከምትሉ ማለት ነው እናንተ ንቁ። ለምን አትነቁም? ምክንያቱም እናንተ ተኝታችሁ ነው ያላችሁት፣ እንደዚህ የምትሳደቡ ልጆች ማለት ነው። ስራ ፈች በቃ በየሄዳችሁበት እንደዚህ እውነቴ ነው የምላችሁ። አንዳንዴ እቤታችሁ ምግብ የሌለው ነው የሚመስለኝ። ቁርስም ሩታና አብርሽ፣ ምሳም ሩታና አብርሽ። ምንድን ነው ልቆቋቸው። በቃ ሩታን ማለት ባለትዳር ሴት ናት። ነጌና ከነጌ ወዳ ሰርግ ደግሳ የልጅ የምትጠብቅ ሴት ናት ማለት ነው። እኛ ዳኒ የፈለገ ነገር ይሁን ዳኒና ጽጌ ሲቀጥል የሚሰሩት ስራ እናንተ ታውቁታላችሁ። እያወቃችሁ ግን ለምን ነገረኛ እናረጋቸውም? የአብርሽና የሩታ አድናቂዎች ለምንስ በቃ የሆነ ነገር ብነላቸው እንዲደክሙ በቃ እንዲተው እንዲሰለችው። እኔ እንደኔ ማለት ነው የፈለገ ነገር ብታረጉ አብርሽና ሩታ መቼም አይሰለቹኝም። የፈለገ ነገር ቢሰሩ የፈለገ ነገር ውሸታም ቢሉ ብዙዎች ውሸት እየሰሩ እነሱ ምንድናቸው? ለምን ትከራከሪያለሽ? የፈለገ መሬት ለምን አይፈነቅሉም ማለት ነው። አብርሽና ሩታ እኔ መቼም አልተዋቸውም ማለት ነው። እስካሉ ድረስ የእነሱ ደጋፊ ነኝ። እነሱ ደግሞ ሲያጠፉ ባጠፉት ምክንያት አስተያየት እሰጥበታለሁ። ግን አንዳንዴ ስማቸው መራራ ስለሆነ ያልሆነ ቃላት ደግሞ አትጠቀሙ ማለት ነው። በተለይ ሴት ልጅ ሆናችሁ ማለት ነው። ነገ በእናንተ ትዳር በእናንተ ሕይወት ምን እንደሚገጥም አታውቁና ማለት ነው። ደግሞ ከስድብ ነፃ ሁኑ ማለት ነው። አንዳንዴ እኔ በጣም ነው የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ሩታን እንጠላታለን፣ አብርሽን እንጠላዋለን ትላላችሁ እንጂ እውነቴ ነው የምላችሁ ከልባችሁ በጣም ነው የምትወዷችሁ ማለት ነው። እኔ ያልወደድኩትን ሰው፣ የማላደንቀው ሰው፣ ቦታ የሌለኝ ሰው እንዴት አድርጌ ቀንና ማታ የእሱን ስም ሳነሳ ውላለሁ እንዴ? በቃ እናንተ አንድ ሰው መልካም የሆነች እህት የቱ ጋር ላግኝሽ ተብሎ አንዳችን እዚህ ጋር ወይ ስልካችንን የሆነ ነገር ካስቀመጥን እናንተ ያንን እየጠለፋችሁ እየመጣችሁ መሳደብ፣ ያልሆነ ቃላት መጠቀም፣ ይሄንን ደግሞ ተጠቅማችሁ እኛን እናሸንፋለን ብትሉ ተሳስታችኋል ማለት ነው። እንደ እኔ ማለት ነው እውነቴ ነው የምላችሁ ቤተሰብ ብዙ በውስጥ መስመር የሚሰድቡኛሉ ማለት ነው። የማይሉኝ ነገር የለም። ግን አንድች ሴት block አድርጌ አላውቅም። ለምን block ካረጋቻችሁ ማለት ነው እነሱ እንደፈራችሁ ነው የሚያስባችሁ። ግን ለነዚህ እንደዚህ አይነት ሰው ልክ ልኩ መንገር ነው። በቃ ያለበትን የተቀመጠበትን ከላይ እስከታች ማስቀመጥ ነው። ምክንያቱም መጀመሪያ ሰው ካከበሩት መከበር፣ ካልተከበረ ደግሞ እንደዛው በሚለው ቃል በሚሳደብ ቃል ምላሽ መመለስ ግድ ነው ማለት ነው። ምክንያቱም እኛ ምንም ያለው ነገር የለም። አብርሽና ሩታ ምንም የሚጠቀሙት ነገር የለም። እኛ ጉዳያችን አይደለም። ዛሬ ዳኒ ሌላም ሴት አፈቀረ፣ ጽጌን ፍቅሯን ተቀበላት። እኔ በዚህ አይመለከተኝም፣ እራሳቸው ይውጡበት ማለት ነው። ግን እንዴት ብላችሁ ነው እናንተ ትላንትና ዳኒ አዎ በትክክል ብለዋታል። እኔ ሌላ ሴት ነው የምወደው፣ ሌላ ሴት ነው የማፈቅረው ብለዋል። እና ግዴታ ሩታ መሆን አለበት? በምን አወቃችሁ? እስቲ ያወቁችበት መንገድ ይሄ ነገር መረጃ አለን። አው ዳኒ ሩታን ነው የሚፈልገው ወይም በውስጡ ነገር አለ ነገር ይዟል የምትሉ ልጆች ለምን ይፋ አታረጉም? ይፋ አርጋችሁ እኮ እነዚህ ልጆች መመለስ እንችላለን። እንደዚህ ነገር የሚጎዳቸው ነገር ከሆነ ሲጀመር የሚጎዳቸው የሚጠቅማቸው እነሱ በቦታ ያለ እነሱ ነው የሚያውቁት ማለት ነው። አንድ ሰው አባቱ ይጎዳኛል፣ ይሄ ነገር ይጠቅመኛል፣ ከዚህ መንገድ ልመለስ እስካላለ ድረስ እናንተ እዚህ ጋር እየመጣችሁ ወይም መሳደብ ወይም እንደዚህ ያልሆነ ስም ማስቀመጥ መብት የላችሁም፣ ማስቀመጥም አትችሉም። ምክንያቱም ምንም ነገር አታቆማ፣ ባዶ ነው። በባዶ ደግሞ መናገር የሰው ልጅ በጣም ያስጠላበታል፣ በጣም ይደብርበታል ማለት ነው። እና ውድ ቤተሰቦች በጣም ነው የደበረችኝ፣ በተለይ እቺ ልጅቷ ማለት ነው። እኔ ከበፊትም ጀምራ ትነካኛለች፣ ግን ቢሆንም እኔ ቦታ አልሰጣትም። ግን አንዳንዴ ቦታ የሚሰጥበትና ቦታ የማይሰጥበት አለ ማለት ነው። ምክንያቱም ባለትዳር ሴት ለዳኒ አትሆነውም፣ ዳኒ ደግሞ አይፈልጋትም። ልንገርሽና ማለት ነው ዳኒ የሚፈልገው ምን እንደሆነ ታውቂያለሽ? Subscribe view ለማደግ ስራ ብቻ ነው የሚፈልገው ማለት ነው። ሌላ ነገር ከአብርሽ ምንም ነገር የሚፈልግ ነገር የለም። አብርሽና ሩታንም አይወዷቸውም ማለት ነው። ቢወዷቸው ኖሮ በህዝብ ፊት እንደዚህ እንዲጠሉ እንዲጠቁሩ አያደርጉም ነበር። ስነ ስርዓት ባለው መንገድ ስነ ስርዓት ያለው ስራ ይሰሩ ነበር። ግን እነሱ የሚሉት ሩታና አብርሽ የራሳቸው ጉዳይ፣ እኛ እንጠቀም፣ እኛ እንደግ ነው የሚሉት። እና እባካችሁ አትሳደቡ። እኔ ደግሞ ሩታንና አብርሽን ስሰድቡ ደግሞ እኔ ዝም አልላችሁም። ምክንያቱም የአንድ ሰው ጥሩ የዛሬ አብርሽ ዛሬ መጥፎ የሰራውን ነገር አይደለም ማየት ያለባችሁ። መልካም መልካም ስራዎቹን ሰርተዋል። ከአብርሽ የበለጠ ጀግና ጀግና ወንድ የለም ማለት ነው። እና ያንን ደግሞ አስታውላችሁ ማየት ትችላላችሁ። የሰው ልጅ ማስታወል የሚባል ነገር ምን መጥፎ ነገር ሰራ፣ ደግ ነገር ሰራ ብሎ እኛ እራሳችን አስታውስለን ማየት አለብን እላለሁ። ውድ ቤተሰቦች የነበረን ቆይታ ይህን ይመስል ነበር። ከእንደዚህ አይነት ንግግር ከእንደዚህ አይነት ስድብ ደግሞ አላህ እራሱ ይጠብቀን። ለሁላችንም ጥሩ ልቦና መልካምነት ይስጠን። Bye bye።